والسلام على سيدنا رسول الله وعلى آله وأصحابه ومن والاه። السلام عليكم ورحمة الله تعالى وبركاته። የዛሬዋ አጭር መልእክቴ ለንግዱ ማህበረሰብ ነው። ንግድ በእስልምና ውስጥ ትልቅ ቦታ ተሰጥቶታል። በቁርአን ብዙ ቦታ ተጠቅሷል። በቁርአን ውስጥ ያለው ረጅሙ አንቀጽ አየቱ ደይን ይባላል። በገንዘብ እንዴት መዋዋል እንደሚገባን የሚያስተምር ነው። ከአምስቱ ማን ነው ፊቅህ ላይ፣ ማንኛውም የፊቅህ ኪታብ ላይ እና እንዲሁም ሐዲት ላይ ስለ ሰላት፣ ስለ ጾም፣ ስለ ሐጅ ካወሩ በኋላ أركان الإسلام ን ከጨረሱ ማለት ነው። ቀጥሎ የሚመጣው كتاب البيوع ነው። بيوع ማለት ሽያጭ ማለት ነው። መሸጥ መግዛት ነው እንግዲህ ንግድ፣ ይዘቱና መልኩ ቢቀያየርም መልካም ሙያ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ይሸጡ፣ ይለውጡ፣ ያተርፉ ነበረ። በልጅነታቸው እስከ ሻም ሀገር ድረስ የኸዲጃን ካፒታል ይዘው ለንግድ መሄዳቸውና ብዙ ትርፍ ማትረፋቸው ይታወቃል። ይሄ እንዲህ እንዳለ ነጋዴ ሊላበሳቸው የሚገባቸው ዋና ዋና ባህሪያቶች አሉ። ረጅም ሰዓት ያስፈልጋሉ። የዛሬዋ ግን ባጭሩ ነቢዩ ሰለላሁ ዐለይሂ ወሰለም አታጅሩ ሰዱቁ መዓ ሰፈረት ልኪራም ልበረራ፣ እውነተኛ ነጋዴ ከመላይካዎቹ ሰፈራ የሚባሉት እነሱ ናቸው። እንግዲህ ከነዛ ጋር ነው ምድቡ ማለት ትልቅ አጅር አለው ማለት ነው። ስንከስብ መላበስ የሚገባን እሴቶች አሉ። እውነተኝነት፣ ታማኝነት። ለምሳሌ እቃ ላይ ማጭበርበር፣ ማርክ ላይ ማጭበርበር፣ ወይም ደግሞ የአንዱን ሀገር ወደ ሌላው ሀገር በማድረግ፣ ለምሳሌ ቻይና የተመረተን ጣሊያን ብሎ ሰው ሊፈልገው የሚችለውን ስም በመለጠፍ የሚደረግ ነገር ይሄ ገሽ ይባላል። መን ገሸ ፈለይሰ ሚና ብለዋል። የሚገኘውም ገንዘብ ሐላል አይሆንም። አዲዳስ የሚለውን አቢዳስ ብሎ ይጽፋሉ ይሉኛል ሰዎች ሲነግሩኝ፣ ሰው በቀላሉ ስለሚታለል ማለት ነው። እንደዚህ አይነት ገሾች መወገድ አለባቸው፣ አታለሎች ማለት ነው። ከዛ ውጪ ደግሞ ሰደቃ ማብዛት ይጠበቅባቸዋል። إن هذا البيع يحضره الشيطان ነው የሚለው ሐዲሱ፣ ቃል ሳትኩኝ። ሽያጭ የሚባለው ነገር ብዙ ነገር አለበት፣ ፈተናዎች አሉትና ፈሹቡሁ ቢሰደቃ፣ በሰደቃ ቀላቅሉት፣ አጠባው እሱ ነው ማለት ነው። በእርግጥ አውቀህ የሰው ሐቅ ከበላህ ሰደቃውም ተቀባይነት የለውም። ግን ድንገት ሳታውቅ የሚመጣብህ ነገር ካለ ለዛ ደግሞ ሰደቃ ማብዛት ያስፈልጋል። በታሪክ እንግዲህ።